ለእናንተ ይሁን የተወደዳችሁ የጂኤምኤም ቴሌቪዥን ተመልካቾቻችን፣ ከጂኤምኤም ቴሌቪዥን ለዛሬ ያዝንላችሁን መረጃዎችን ኤልያ ሳሙኤል እየነገርኳችሁ ቆይታ አደርጋለሁ። በመጀመሪያም አርዕስተ ዜና። ክርስቶስን ተኮር መልእክት ማድረስ በሚል ለአንድ ቀን የቆየ የአገልጋዮች ስልጠና ተካሄደ። የቦሌ ቃለ ሕይወት ቤተ ክርስቲያን በቦሌ ክፍለ ከተማ ወረዳ 1 በእሳት አደጋ ጉዳት ለደረሰባቸው ወገኖች ድጋፍ አደረገች። የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የደቡብ ምዕራብ አዲስ አበባና አካባቢው ክልል 80 ለሚሆኑ መሪዎች መጽሐፍ ቅዱሳዊ ደቀ መዝሙርነት በሚል ርዕስ ስልጠና ተካሄደ። ከሀገራዊ ጉዳይ፣ በሀገሪቱ ከተከሰቱ ግጭቶች የደረሰውን የስነልቦና ቀውስ ለማገገም 20 ዓመታትን ሊፈጅ እንደሚችል ተገለጸ። ባለፉት 10 ወራት 7.88 ሚሊዮን ተማሪዎች የትምህርት ቤት ምገባ አገልግሎት ተጠቃሚ መሆናቸው ተነገረ። ከውጭ፣ በአሜሪካ ኔቫዳ በረሃ ውስጥ ምንነቱ ያልታወቀ ግዙፍ ባዕድ ነገር መታየቱ ተዘገበ። እንድትከታተሉ እየጋበዝኩ ወደ ዝርዝር መረጃዎቹ አልፋለሁ። ክርስቶስ ተኮር መልእክት ማድረስ በሚል ለአንድ ቀን የቆየ የአገልጋዮች ስልጠና ተካሄደ። ዝርዝሩን ታምራት ሞቲ እንደሚከተለው ያቀርበዋል።
በእግዚአብሔር ደጅ ቤተ ክርስቲያን ስር በሚገኘው Maturity in Christ Ministry ወይም በክርስቶስ ማደግ አገልግሎት አዘጋጅነት ክርስቶስ ተኮር መልእክት ማድረስ በሚል ርዕስ ለቤተ ክርስቲያን መሪ አገልጋዮች በመከኒሳ ቆሬ ባፕቲስት ሚሽን ግቢ ውስጥ ለአንድ ቀን የቆየ ስልጠና ተሰጥቷል። የስልጠናው አቅጣጫም ክርስቶስን ማዕከል ያደረገ አገልግሎት ማገልገልን፣ ከቅይጥ አገልግሎትና አገልጋይነት መውጣትን፣ በፍቅር የተገለጠ የወንጌል ስራ መስራትን የሚሉትና በሌሎችም ክርስቶስን ተኮር በሆኑ መልእክቶች ዙሪያ ያተኩሩ ናቸው። የስልጠናው አዘጋጅና የእግዚአብሔር ደጅ ቤተክርስቲያን ራዕይ ተቀባይ የሆነው መጋቢ ካሱ መኩሪያ ስለ ስልጠናውና ከስልጠናውም በኋላ በመሪ አገልጋዮቹ የሚጠበቀውን ፍሬ እንዲህ ይገልጻል። ሰልጣኞች እንደመሰከሩትም አሁን ላይ የሚታዩትንና ክርስቶስን ሳይሆን ራስን የሚያሳዩ የአገልግሎት ዝንፈቶች የሚያጠራ ስልጠና አግኝተናል ያሉ ሲሆን፣ በኢትዮጵያ ቤተክርስቲያን ይህን መሰል ክርስቶስን ትኩረት ያደረጉ የስልጠና መርሃ ግብሮች ተጠናክረው ሊቀጥሉ ይገባልም ሲሉ ተደምጠዋል። Maturity in Christ ወይም በክርስቶስ ማደግ አገልግሎት ስልጠናዎችን፣ የወንጌል ስራዎችን፣ ደቀ መዝሙርነት እንዲሁም መሪነት ላይ ትኩረት ሰጥቶ የሚሰራ አገልግሎት ሲሆን፣ በቀጣይም በተለያዩ ስፍራዎች ለመሪ አገልጋዮች ክርስቶስ ተኮርና ሕይወት ለዋጭ ስልጠናዎችን እንደሚሰጡ ከመጋቢ ካሱ መኩሪያ ያገኘነው መረጃ ያስረዳል።
Maturity in Christ Ministry ዛሬ በእኛ አገልግሎት የተዘጋጀ የአንድ ቀን የመሪዎች ስልጠና አለ። የመሪዎች ስልጠና ማዕከሉም ደግሞ ትኩረቱም ደግሞ ክርስቶስን ተኮር ያደረገ መልእክት እኛ አገልጋዮች ማድረስ አለብን በሚል ነው። በየዘመናቱ እንዲህ አይነት ነገር ስለሚያስፈልግ መጽሐፍ ቅዱስ ላይ በብሉይ ኪዳንም በአዲስ ኪዳንም የአገልጋዮች ማዕከል አድርገው ሲያስተላልፉት የነበረ መልእክት ክርስቶስ ነበረ። ዛሬም በዚህ ዘመን እኛ አገልጋዮች ስብከታችንን፣ አስተምህሮታችንን፣ ሕይወታችንን ክርስቶስን ማዕከል አድርገን ማገልገል እንዳለብን ለመጠቆም ነው። እንግዲህ ይህንን ካስተማረን፣ ይህንን ስልጠና ከሰጠን በኋላ እዚህ የተካፈሉ ሰዎችም በየአገልግሎታቸው በየቤተ ክርስቲያናቸው በሚሰሩ ስራ ሁሉ ክርስቶስን የማድመቅ፣ ክርስቶስን የማግነን፣ አገልግሎታቸውን ክርስቶስ ማዕከል ያደረገ እንዲሆን ለመሞገትና ለማሳሰብ ነው። እግዚአብሔር በእንደዚህ አይነት ሁኔታ ዛሬ በነበረን መልካም ጊዜ ሰጥቶናል።
የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ለደቡብ ምዕራብ አዲስ አበባና አካባቢው ክልል 80 ለሚሆኑ መሪዎች መጽሐፍ ቅዱሳዊ ደቀ መዝሙርነት በሚል ርዕስ ስልጠና ተካሄደ። በክላስተር 3 ከ14 አጥቢያ የመጡ የመሪዎች ጉባኤ 80 ለሚሆኑ መሪዎች መጽሐፍ ቅዱሳዊ ደቀ መዝሙርነት የግንዛቤ ማስጨበጫ ስልጠና በዓለም ገና አጥቢያ ተሰጠ። ቅዳሜ ሰኔ 15 2016 ዓ.ም የተካሄደው ስልጠና የክልሉ ፕሬዝዳንት መጋቢ አእምሮ መልካሙ በቦታው ተገኝተው ፕሮግራሙን ሲያስጀምሩ ባደረጉት ንግግር የአጥቢያ መሪዎች ትክክለኛና እውነተኛ ወደ ሆነው መጽሐፍ ቅዱሳዊ ደቀ መዝሙር ላይ ትኩረት በመስጠት እንዲሰሩ መልእክታቸውን አስተላልፈዋል። የቦሌ ቃለ ሕይወት ቤተ ክርስቲያን በቦሌ ክፍለ ከተማ ወረዳ 1 በእሳት አደጋ ጉዳት ለደረሰባቸው ወገኖች ድጋፍ አደረገች። ባልደረባችን ነጻነት ዋቁማ ተጨማሪ መረጃ አላት።
የቦሌ ቃለ ሕይወት ቤተ ክርስቲያን ለነዋሪዎቹ የምግብና ሌሎች ድጋፎችን ያበረከተች ሲሆን፣ በድጋፍ ርክክብ ስነ ስርዓቱ ላይ የተገኙት የቦሌ ክፍለ ከተማ ሰላምና ጸጥታ አስተዳደር ጽሕፈት ቤት ኃላፊ አቶ መረድ አስፋው የሃይማኖት ተቋማት መንግስት በሚያከናውናቸው የልማትና የሰላም ስራዎች በመሳተፍ ድርሻቸውን እየተወጡ እንደሚገኙ ገልጸዋል። የቦሌ ቃለ ሕይወት ቤተ ክርስቲያንም በዚህ አግባብ ድጋፍ በማሰባሰብ በማበርከቷ በክፍለ ከተማው አስተዳደር ስም ምስጋና አቅርበዋል።
በቀጣይ ተጎጂዎቹ በቋሚነት መልሰው እንዲቋቋሙ አስተዳደሩ ከአጋር አካላት ጋር በመተባበር እንደሚሰራ ኃላፊው አክለው አረጋግጠዋል። የቦሌ ቃለ ሕይወት ቤተክርስቲያን የአስተዳደርና ፋይናንስ ኃላፊ ዶክተር ታረቀኝ ያዕቆብ በበኩላቸው አደጋው ከደረሰበት ጊዜ አንስቶ ቤተክርስቲያኒቷ ምዕመናንንና ድርጅቶችን በማስተባበር ድጋፍ ስታሰባስብ መቆየቷን ተናግረዋል። ድጋፉ የተጎጂዎችን አስቸኳይ ፍላጎት ለማሟላት የታሰበ መሆኑንና በቀጣይም ሌሎች ድጋፎችን ለማድረግ በዝግጅት ላይ እንደሆነች አስታውቋል። መረጃው የአዲስ አበባ የሃይማኖት ተቋማት ጉባኤ ነው።
በኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ማህበረ ምዕመናን በወጣቶች አገልግሎት ስር በሚገኘው የታዳጊ ወጣቶች የተዘጋጀ አውደ ርዕይ ኤግዚቢሽን ተካሄደ። የኤግዚቢሽኑ ዋና ዓላማ ታዳጊዎች ባለፈው ዓመት የተማሩትን ትምህርት በራሳቸው የፈጠራ መንገድ ለማሳየት ነው። በዚህ ዝግጅት ላይ ከ85 በላይ ታዳጊዎች በአምስት የተለያዩ ቡድኖች የተሳተፉ ሲሆን እያንዳንዱ ቡድን ስለ ፕሮጀክታቸው የፈጠራ ጥበብ ስራዎችን አሳይተው ለጎብኚዎች ገለጻ አድርገዋል። የቤተ ክርስቲያኒቱ የልጆችና ወጣቶች አገልግሎት መምሪያ ዳይሬክተር ወንድማገኝ ኡንዴሳ በኤግዚቢሽኑ ተገኝተው ከጎበኙ በኋላ የመካኒሳ ማህበረ ምዕመናን ወጣት መሪዎችም ስለ መልካም ስራቸው አበረታተው ስራቸው ለሌሎችም መልካም ምሳሌ መሆኑን ገልጸዋል። ከመካነ ኢየሱስ ቤተክርስቲያን ጋር በተያያዘ ዜና የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ በውጭና በሀገር ውስጥ የምስራቹን ወንጌል ይዘው የሚሄዱ ጥሪ ያላቸውን አገልጋዮችን ለመመልመል በማሰልጠን እያሰማራች ትገኛለች። በማዕከላዊ ደቡብ ኢትዮጵያ ሲኖዶስ ስር የምትገኘው የሐዋሳ ቤተል ማህበረ ምዕመናንም የድንበር ዘለል አገልግሎት ሚስዮናዊ ደበላ ቦቴን ከነቤተሰቡ ወደ ምስራቅ አፍሪካ ለመላክ የምደባና ሽኝት መርሃ ግብር አድርጋለች። በዕለቱም ከቤተ ክርስቲያኒቱ ዋና ጽሕፈት ቤት፣ ከዓለም አቀፍ ሚስዮን ማህበር ቦርድ፣ የተለያዩ አብያተ ክርስቲያናት ተወካዮችና መሪዎች እንዲሁም የሲኖዶስ መሪዎችና የሐዋሳ ከተማ ማህበረ ምዕመናን መሪዎች ተገኝተዋል። በዕለቱም የቤተ ክርስቲያኒቱ ተባባሪ ጠቅላይ ጸሐፊና የዓለም አቀፍ ሚስዮን ማህበር ቦርድ ሰብሳቢ ቄስ ፍቃዱ ቤኛ መልእክት ያስተላለፉ ሲሆን የምደባና የሽኝት ስነ ስርዓቱ በሚስዮን ማህበሩ ዳይሬክተር ቄስ ጥላይ ከበደ መሪነት ተከናውኗል። በቀጣይም ይህን ታላቁን የወንጌል ተልዕኮ ከግብ ለማድረስ በጸሎት፣ በገንዘብ፣ በተለያዩ መንገዶች ድጋፍ እንዲደረግ ጥሪ ቀርቧል። የመረጃው ምንጭ የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ International Mission Society ነው። ውድ ተመልካቾቻችን፣ ከጂኤምኤም ቴሌቪዥን ዜናዎቻችን እንደቀጠሉ ናቸው። ወደ ሀገራዊ መረጃዎች አልፋለሁ። በሀገሪቱ በተከሰቱ ግጭቶች ከደረሰው የስነ ልቦና ቀውስ ለማገገም 20 ዓመታትን ሊፈጅ እንደሚችል ተገለጸ። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የልማትና ማህበራዊ አገልግሎት ኮሚሽን ከካቶሊክ ቤተ ክርስቲያን፣ ከኦርቶዶክስ ቤተ ክርስቲያን እንዲሁም ከተለያዩ አጋር ድርጅቶች ጋር በመሆን ከተከሰቱ ግጭቶች ምክንያት የደረሱ የስነ ልቦና ቀውሶችንና የአእምሮ ጤና እክሎችን አስመልክቶ ጥናቱ መሰራቱ ተገልጿል። ጥናቱ በሶስት ክልሎች ማለትም በኦሮሚያ፣ በአማራ እንዲሁም በትግራይ ክልሎች ላይ የተሰራ ሲሆን በጥናቱ ማጠቃለያ መድረክም ልምዱን ለውይይቱ ተሳታፊዎች ማካፈል ተችሏል። በጥናቱ መሰረት በግጭቶቹ ምክንያት ከደረሰው የስነ ልቦና ቀውስ ለማገገም 20 ዓመታትን ሊፈጅ እንደሚችል ተጠቅሷል። በመሆኑም በዚህ አቅጣጫ ባለድርሻ አካላት ሁሉ ለመፍትሄ ርብርብ ማድረግ እንደሚገባቸው ተጠቅሷል። መረጃው የቤተ ክርስቲያኒቱ የልማት ኮሚሽን ነው። የልደታ ክፍለ ከተማ ሰላምና ጸጥታ ጽሕፈት ቤት ከተለያዩ የሃይማኖት ተቋማት ከተውጣጡ የሃይማኖት አባቶች፣ የሃይማኖት ተቋማት ጉባኤ መሪዎች ጋር በክረምት በጎ ፍቃድ መርሃ ግብር በሚሰሩ ተግባራት ዙሪያ ውይይት አካሄዱ። መድረኩን የመሩት የክፍለ ከተማው ሰላምና ጸጥታ ጽሕፈት ቤት ኃላፊ አቶ ፈይሳ ብርሃኑ እንደተናገሩት በክፍለ ከተማቸው በአጠቃላይ 59 የሚሆኑ የሃይማኖት ተቋማት እንዳሉ በመግለጽ ሁሉም በየአካባቢያቸው በጎ ስራ ላይ በመሳተፍ የራሳቸውን አስተዋጽኦ እያበረከቱ የቆዩ መሆናቸውን ተናግረዋል። በዘንድሮ በጎ ፍቃድ መርሃ ግብር በተቀናጀ መልኩ በመሳተፍ 15 የሚሆኑ አቅመ ደካሞችን ቤት አፍርሶ መስራትና ማደስ እንዲሁም አንድ የመንግስት ትምህርት ቤት ሙሉ በሙሉ እድሳትና አስፈላጊውን ግብዓት ለማሟላት በተጨማሪም በአረንጓዴ ልማት አሻራ ላይ በነቂስ እንዲሳተፉ ጥሪ አቅርበዋል። በፕሮግራሙም ላይ የተሳተፉት የሃይማኖት መሪዎችም በአሁኑ ጊዜ መንግስት ከተማዋን ውብና ማራኪ እንዲሁም ጽዱና ለሰው ልጆች ምቹ ከተማ ለማድረግ በልማት ኮሪደሩም ሆነ በሌሎች ስራ እየተሰሩ ያሉትን ስራዎች አድንቀዋል። ይህ የክረምት በጎ ፍቃድ ስራ በቁርጠኝነት ተይዞ ማሳካት እንዳለባቸውና በፈጣሪ ዘንድም ተቀባይነት ያለው ተግባር መሆኑን በመግለጽ የተሰጣቸውን አደራ ተቀብለው ስራውን የሚያስተባብሩ ኮሚቴዎች በማዋቀር ወደ ተግባር መገባቱን መናገራቸውን ከአዲስ አበባ ሃይማኖት ተቋማት ጉባኤ ማህበራዊ ትስስር ገጽ ያገኘነው መረጃ ያሳያል።
ባለፉት 10 ወራት 7.88 ሚሊዮን ተማሪዎች የትምህርት ቤት ምገባ አገልግሎት ተጠቃሚ ማድረግ መቻሉን የመንግስት ኮሙኒኬሽን አገልግሎት አስታወቀ። አገልግሎቱ በ10 ወራት በትምህርት ዘርፍ የተመዘገቡ ስኬቶችን አስመልክቶ ባወጣው መረጃ በትምህርት ቤት ምገባ መርሃ ግብር 9 ሚሊዮን ተማሪዎችን ተደራሽ ለማድረግ ታቅዶ 7.88 ሚሊዮን ተማሪዎችን ተደራሽ ማድረግ መቻሉ ተነስቷል። በሌላ በኩል 22.7 ሚሊዮን የሁለተኛ ደረጃ መጽሐፍት መታተማቸው ነው የተገለጸው። ትምህርት ለትውልድ በተሰኘው ሀገር አቀፍ የትምህርት ቤቶች ማሻሻያ ንቅናቄ መርሃ ግብርም የ5873 አዳዲስ ትምህርት ቤቶች ግንባታና የ14791 ትምህርት ቤቶች ጥገና ስራ መከናወኑ ተጠቅሷል። ዘገባው የኤፍቢሲ ነው። በኢትዮጵያ ከ1000 ህጻናት መካከል ስድስቱ በአፈጣጠር ችግር ጋር በተያያዘ በሚመጣ የነርቭ በሽታ ይጠቃሉ ተባለ። ዝርዝሩን ነጻነት ዋቁማ ትነግረናለች።
በኢትዮጵያ ከ1000 ህጻናት መካከል ስድስቱ ከማህፀን ጀምሮ ባለ የአፈጣጠር ችግር ምክንያት በሚከሰት የነርቭ በሽታ እንደሚጠቁ የዘውዲቱ መታሰቢያ ሆስፒታል አስታውቋል። በሆስፒታሉ የኒውሮ ሰርጂካል ሕክምና ክፍል አማካሪ የሆኑት ዶክተር የምስራች ብዙነህ እንደተናገሩት በኢንፌክሽን ሳቢያ፣ በካንሰርና በሌሎች ምክንያቶች የነርቭ በሽታ ይከሰታል። የነርቭ በሽታ የሚከሰትባቸው በርካታ ምክንያቶች ቢኖሩም በኢትዮጵያ ከአፈጣጠር ችግር ጋር ተያይዞ በሚመጣ እክል የተነሳ በርካታ ህጻናት ተጋላጭ እንደሚሆኑ ተገልጿል። ህብለ ሰረሰር የሚቀመጥበት የነርቭ ዘንግ የአፈጣጠር ችግር በሚያጋጥመው ወቅት ይህ አይነቱ የነርቭ በሽታ ይከሰታል ሲሉ አማካሪዋ ገልጸው ይህም የፎሊክ አሲድ እጥረት ያለባቸው እናቶች ላይ በአብዛኛው ይከሰታል ብለዋል። በበሽታ የመያዝ ዕድልን አስቀድሞ ለመከላከል አንዲት እናት ከእርግዝና በፊትና በመጀመሪያዎቹ የእርግዝና 3 ወራት ጊዜ ውስጥ ፎሊክ አሲድን መጠቀም እንደሚኖርባት ምክራቸውን ለግሰዋል። በአዲስ አበባ ከተማ አስተዳደር ጤና ቢሮ ስር የሚገኘው የዘውዲቱ መታሰቢያ ሆስፒታል በአሁኑ ወቅት ለበርካታ ህጻናት የነርቭ ሕክምናን እየሰጠ እንደሚገኝ አስታውቋል።
ወደ ውጪ መረጃዎች አልፋለሁ። የኬንያ መንግስት ሊጥለው ያሰባቸውን ቀረጦች በመቃወም አደባባይ በወጡ ሰልፈኞች ላይ በተተኮሰ ተኩስ አንድ ወጣት በፖሊስ ተገደለ። ሬክስ ካይንኬ የተሰኘው ወጣት በጥይት ተመቶ ሕይወቱ ማለፉን በመዲናዋ ናይሮቢ የሚገኝ አንድ ሆስፒታል ዶክተር ለኬንያ ጋዜጣ ተናግረዋል። የኬንያ የፓርላማ አባላት የተለያዩ ቀረጦችን በያዘው ረቂቅ የፋይናንስ ሕግ ላይ እየተከራከሩ ባሉበት ወቅት ህዝባዊ ተቃውሞዎች ቀጥለዋል። ፖሊስ በፓርላማ አቅራቢያ ላይ ለተቃውሞ በተሰበሰቡ ሰልፈኞች ላይ አስለቃሽ ጭስና ውሃ በመርጨትም ለመበተን ሞክሯል። ሐሙስ ዕለት ከ100 በላይ ተቃዋሚዎች በቁጥጥር ስር መዋላቸውን ያስታወቀው የሰብአዊ መብት ተሟጋች አምነስቲ ፖሊስ ያልተመጣጠነ ኃይል እየተጠቀመ ነው ሲል ከሷል። በመጨረሻም በአሜሪካ ኔቫዳ በረሃ ውስጥ ምንነቱ ያልታወቀ ግዙፍ ባዕድ ነገር መታየቱ ተዘገበ። በአሜሪካ ኔቫዳ ግዛት ውስጥ በሚገኝ በአንድ በረሃማ ቦታ ምንነቱ ያልታወቀ ግዙፍ ባዕድ ነገር መታየቱ ተዘገበ። ይህ የአራት ማዕዘን ቅርጽ ያለው ረጅምና አንጸባራቂ ነገር ያገኘው የላስ ቬጋስ ፖሊስ ነው። ባለፈው ቅዳሜና እሁድ በስፍራው የታየው ነገር ምንነትን በተመለከተ ብዙ ያልተረጋገጡ አስተያየቶች እየተሰጡ ነው። ፖሊሶች ሰዎች ተራራ የሚወጡበት አካባቢ ላይ የጠፋን ሰው በመፈለግ ላይ ሳሉ ይህን ባዕድ ነገር ማግኘታቸው ተገልጿል። ብዙ እንግዳ ነገሮችን እንመለከታለን፣ እስቲ ይህንን ተመልከቱ ሲል የላስ ቬጋስ ፖሊስ የባዕድ ነገሩን ምስል በማህበራዊ ሚዲያ ገጹ ላይ አውጥቶታል። ይህ ምንነቱ ያልታወቀ ግዙፍ ባዕድ ነገር ከዚህ ቀደም እንደ አውሮፓውያን አቆጣጠር 2020 ላይ በበርካታ የዓለማችን ክፍሎች ከታየው ባዕድ ነገር ጋር ተመሳሳይነት አለው ተብሏል። ዜናዎቻችንን ከማጠቃለላችን በፊት አርዕስተ ዜናዎቹን ላስታውሳችሁ። ክርስቶስን ተኮር መልእክት ማድረስ በሚል ለአንድ ቀን የቆየ የአገልጋዮች ስልጠና ተካሄደ። የቦሌ ቃለ ሕይወት ቤተ ክርስቲያን በቦሌ ክፍለ ከተማ ወረዳ 1 በእሳት አደጋ ጉዳት ለደረሰባቸው ወገኖች ድጋፍ አደረገች። የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የደቡብ ምዕራብ አዲስ አበባና አካባቢው ክልል 80 ለሚሆኑ መሪዎች መጽሐፍ ቅዱሳዊ ደቀ መዝሙርነት በሚል ርዕስ ስልጠና ተካሄደ። ከሀገራዊ ጉዳይ፣ በሀገሪቱ ከተከሰቱ ግጭቶች የደረሰውን የስነልቦና ቀውስ ለማገገም 20 ዓመታትን ሊፈጅ እንደሚችል ተገለጸ። ባለፉት 10 ወራት 7.88 ሚሊዮን ተማሪዎች የትምህርት ቤት ምገባ አገልግሎት ተጠቃሚ መሆናቸው ተነገረ። ከውጭ፣ በአሜሪካ ኔቫዳ በረሃ ውስጥ ምንነቱ ያልታወቀ ግዙፍ ባዕድ ነገር መታየቱ ተዘገበ።
ውድ ተመልካቾቻችን፣ ከጂኤምኤም ቴሌቪዥን ለዛሬ ያዝንላችሁ መረጃዎች እነዚሁ ነበሩ። ያዘጋጁላችሁ ነጻነት ዋቁማና ታምራት ሞቲ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። ወደ እናንተ ያደረስኩት ሊያ ሳሙኤል ነኝ። ሌሎች የጂኤምኤም ቴሌቪዥን ፕሮግራሞች ይቀጥላሉ። መልካም ጊዜ።